ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። በቀን አራት ቪዲዮዎችን የመልቀቅ challenge ኣችን ወይም ደግሞ ኮምፒውተር፣ Excel፣ PowerPoint፣ Microsoft Word ን እየተማርን ነበር ማለት ነው። በየቀኑ እንደዚህ እየለቀኩላችሁ አሁን ዘጠነኛውን ክፍል ይዤላችሁ መጥቻለሁ። በዛሬው challenge ደግሞ የምንመለከተው Microsoft Excel ላይ በጣም ጠቃሚ ነገር እንመለከታለን ማለት ነው። ከዚህም በፊት ግን እንዳልኳችሁ በቀን ውስጥ አራት ቪዲዮዎች ሲለቀቁ YouTube recommend ላይ አድርገው ስለሚችል like በማድረግ እንደዚሁም comment ላይ የተለያዩ ነገሮች በመጻፍ ቪዲዮ እንዲወጣ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ Excel ኣችን እንሄዳለን። እንደምታዩት አሁን Microsoft Excel ን ከፍቻለሁ ማለት ነው። ከዛ ደግሞ እዚህ ጋር January፣ February እያለ የሚቀጥል ነገር አለ። ወደ ጎን እንደምታዩት ረጅም ነው። አሁን ይህንን print ለማድረግ ሊሆን ይችላል፣ ለእይታም እንደዚህ አላስፈላጊ ክፍት ቦታዎች ብዙ ይኖራሉ ማለት ነው። ስለዚህ ምን ማድረግ ይቻላል? ይህም በቀላሉ እዚህ ጋር መጀመሪያ ግን ቁጥር ላስገባና ላሳያችሁ። እናንተ ትክክለኛ ቁጥሮች ታስገባላችሁ። በዛውም ግን random የሆኑ ቁጥሮች ማስገባት ከፈለጋችሁ እንዴት እንደምታስገቡ እንመልከት። እኩል ይሆናል። ከዛ በኋላ rand ብላችሁ ጽፋላችሁ። ብዙ አይነት አማራጭ አለ። ለምሳሌ rand between የሚለውን ልንካውና የምፈልገው ቁጥር አሁን በ100 እና በ1000 መካከል ያሉ ቁጥሮችን ብቻ ነው። እናንተ ደስ ያላችሁን ማስገባት ይቻላል። ከዛ ቅንፌ ልዝጋ፣ enter ብል እዚህ ጋር ቁጥሩ ተቀመጠ። ከዛ ወደታች እንደዚህ double click ብናደርግ በ100 እና በ1000 መካከል ያሉ ቁጥሮች ይሞሉልናል ማለት ነው። ወደ ጎንም ከፈለጋችሁ እንደዚህ ብታደርጉት ይሞላላችኋል። ከዛ አሁንም እዚህ ጋር double click ማድረግ ወይም ይሄንን ወደታች ስትሞሉትም በአንድ ጊዜ ቁጥሮችን ማግኘት ትችላላችሁ ማለት ነው። ይሄ random ቁጥሮችን ማስገባት ከፈለጋችሁ ነው። ዛሬ ወደ ያስክሏችሁ ወደ ዋናው ሀሳብ ስንመጣ ግን ይሄን አሁን ቦታውን ጠበብ ለማድረግ እንደዚህ ትመርጡታላችሁ። ይሄንን ከመረጣችሁት በኋላ home ጋር መሆኑን check ታደርጋላችሁ። በመቀጠል እዚህ ጋር ትመጣላችሁ ማለት ነው። Orientation ኑ ወይም አቀማመጡ ጋር ይሄን ትነኩትና angle counter clockwise ትሉታላችሁ። ተመልከቱት፣ አሁን ወደ ላይ ወደ ላይ አድርጎልናል። ነገር ግን አሁንም በምንፈልገው ደረጃ ቦታው በቂ አይደለም። ስለዚህ ደስ ያላችሁ ቦታ ላይ click ማድረግ ይቻላል። ከዛ በኋላ ከ keyboard ኣችሁ ላይ Control A ን ትነካላችሁ። Select all ማለት ነው፣ ሁሉንም እንዲመርጥልን ነው። ከዛ አንድ shortcut መጠቀም ይቻላል። ተመልከቱት፣ አሁን ያለበት ቦታ እዚህ ድረስ ነው ያለው። Shortcut ኡን ልጠቀም ነው። Alt H O I። እንደምታዩት እዚህ አካባቢ ነበር። አሁን ግን ስብስብ ብሎ እዚህ ድረስ መጥቶልናል። ይህን print ብናደርገውም እንደዚሁም ለማየትም ብዙ ቦታ አይይዝብንም። Control Z ብዬ ለውጡን ላሳያችሁ። እንደዚህ ነገር ነበረ መጀመሪያ፣ አሁን ደግሞ ወደዚህኛው ቀይረነዋል ማለት ነው። Shortcut መጠቀም ካልፈለጋችሁ ደግሞ ምን ማድረግ ይቻላል? ለምሳሌ ይህንን ካስተካከላችሁት በኋላ እዚህ ጋር መታችሁ click ስታደርጉ ሁሉም ይመረጥላችኋል። ከዛ ደስ ያላችሁ ቦታ ላይ መሀል ላይ መምጣት ይቻላል። እዚህ ጋርም ሊሆን ይችላል፣ እዚህ ጋርም ሊሆን ይችላል። ሁለቴ click ታደርጋላችሁ፣ እንደዚህ double click ማለት ነው። ተመልከቱት፣ አሁን ተስተካክሎ ወይም ሁሉም በየቦታው ተስተካክለው እንደዚህ ገብተውልናል ማለት ነው። Shortcut ኡን መጠቀም የምትፈልጉ ካላችሁ ግን መጀመሪያ ምንድን ነው ያደረግኩት? Control A ስል ሁሉንም መረጠልኝ። ከዛ በኋላ Alt H O I። ስለዚህ በ shortcut ወይም በቀጥታ በመሄድ ማስተካከል ትችላላችሁ። ከዚህ በተጨማሪም በደንብ እንዲታይ ደግሞ በ border መከፋፈል ይቻላል። አንደኛ ይሄንን እንደዚህ እያደረጋችሁ መምረጥ ይቻላል። ወይም Control A ነክታችሁ አንድ ቦታ click ካደረጋችሁ በኋላ Control A ሁሉም ይመረጣል። ከዛ home በመቀጠል እዚህ ጋር border የሚል አለ። ይህን ትነኩና ብዙ አይነት መንገዶች አሉት። All borders የሚለውን ነክታችሁ እንደዚህ በ border ም ግልጽ ሆኖ እንዲታይላችሁ ማድረግ ትችላላችሁ። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና challenge ኡም እንዲቀጥል ከፈለጋችሁ የቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።